ሕፃኗ እናቷ በጠና ታማለች። ወቅቱ ተማሪዎች የሚመዘገቡበት ነው። እሷን የሚያስመዘግባት የቅርብ ሰው ባለመኖሩ ተስፋ በመቁረጥ መንገድ ዳር ተቀምጣለች። በድንገት ተስፋን የሚያለመልም ነገር ተፈጠረ። የተፈጠረው የሕፃኗን ተስፋ የሚያለመልመው ነገር ምን ይሆን? የሕፃንነት ፊት ፈገግታ የማይለየው ቢሆንም የዚች ሕፃን ፊት ግን ዝናብ እንዳዘለ ደመና ጠቋቁሯል። ቆይ አሁን ትምህርት ቤት ካልተመዘገብኩ ሳልማር ልቀር ነው እያለች በልጅነት አእምሮዋ መንገድ ዳር ተቀምጣ ትብሰለሰላለች። ያስጨነቋት ጉዳዮች አንዱ ትምህርት ያለመመዝገቧ ሲሆን፣ ሁለተኛው ደግሞ የእናቷ ሕመም ነው። በልጅነት አእምሮዋ በሀሳብ ማዕበል እየዋኘች ድንገት የአምላክ መልእክተኛ የሚመስል በመንገድ ላይ ሲጓዝ የነበረ ሰው መንገድ ዳር የተቀመጠችውን ሕፃን ሁኔታ ያስተውላል። ወደ እሷም ይጠጋትና ለምን እንደተከፋች ይጠይቃታል። ልጅቷም የገጠማትን ችግር ካስረዳችው በኋላ ታማ ወደ ተኛችው እናቷ ይዛው ትሄዳለች። ቤት እንደደረሱም የሕፃኗ እናት አልጋ ላይ ተኝታለች። እግዚአብሔር ይማርሽ ካላት በኋላ ልጅቷን በሱ ኃላፊነት እንደሚያስመዘግባት ቃል ገባላት። ይህ ወጣት ሰውን በችግሩ ጊዜ ማገዝ ኃላፊነት አለብኝ ብሎ ያምናል። ሕፃኗን ይዞ ወደ ትምህርት ቤት ያቀናል። ከጓደኞቼ ተለይቼ ሳልማር ልቀር ነው እያለች ስትቆጭ የነበረው የትምህርት ጉዳይ ተሳካ። አሁን የልጅነት ፈገግታዋ ተመልሷል። መልካሙ ወጣት ለሕፃኗ የሚያስፈልጋትን ደብተርና እስክሪብቶ ገዝቶ ለሕፃኗ በመስጠት በሚያስፈልጋት ነገር እንደሚያግዛት ሲገልጽላት የልጅነት ደስታዋ እጥፍ ድርብ ሆነ። ለተደረገላት ነገርም በኢትዮጵያውያን ግብረ ገብነት አመሰገነች። እናትየዋም በእንቅርት ላይ ጆሮ ደግፍ እንደሚባለው በሕመሟ ላይ ተጨማሪ ሕመም የሆነባት የልጅቷ ጉዳይ ሲሳካ እፎይ አለች። ወጣቱ የእኔ ሰው የበጎ አድራጎት ድርጅት መስራች ሲሆን ሰው ሆኖ ሰውን መርዳት በምድርም በሰማይም ኃላፊነት አለብን ይላል። በየቤታቸው ሰው የማያቸው መደገፍ ያለባቸውን እናቶችና ሕፃናትን ለመደገፍ በድርጅቱ ስልክ 0927719997 በመደወል ማገዝ ትችላላችሁ።